የአዲስ አበባ ከተማ አስተዳደር በዛሬው ዕለት ሐምሌ 1 2014 ዓ.ም. የወጣውን 20 በ80 እና 40 በ60 የጋራ የመኖሪያ ቤቶች አስመልክቶ መግለጫ ሰጥቷል። በመግለጫውም ከንቲባ ወይዘሮ አዳነች አቤቤ፣ የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛው፣ ከኢንፎርሜሽን መረብ ደህንነት የአጣሪ ቡድን መሪ አቶ በኃይሉ አዱኛ መግለጫውን በጋራ ሰጥተዋል። በዚህ መግለጫ የከተማ አስተዳደሩ ከኢንሳና ኢኖቬሽንና ቴክኖሎጂ ሚኒስቴር እንዲሁም ከማህበራዊ መረጃና ደህንነት አጣሪ ቡድን እንዲቋቋም ተደርጎ ወደ ማጣራት ስራ በመግባት ሲጣራ ቆይቶ በዛሬው ዕለት በጋዜጣዊ መግለጫ ይፋ ተደርጓል። ከንቲባዋ ወይዘሮ አዳነች አቤቤ ያነሳቸው ነጥቦች ከዚህ እንደሚከተሉት ናቸው። በጋዜጣዊ መግለጫው ከንቲባ ወይዘሮ አዳነች አቤቤ እንደገለጹት፣ የጋራ መኖሪያ ቤት ዕጣ በማውጣት ሂደት ባጋጠመን ችግር ሕዝቡንም ከተማ አስተዳደሩንም ያሳዘነ ድርጊት መፈጸሙን አንስቷል። በዚህ አንገብጋቢ ጉዳይ ላይ ህብረተሰቡ በትዕግስት በመጠበቅ እንዲሁም የጀመርነውን ጥረት ከጎናችን በመቆም ላሳየው ጥረት ከልብ እናመሰግናለን ብለዋል። ከንቲባ ወይዘሮ አዳነች አቤቤ ለህዝባችን ቃል በገባነው መሰረት ችግር ቢያጋጥምም እንኳን በቀጥታ ኦዲት እናደርጋለን ብለን በገለጽነው መሰረት ጥቆማ ስለደረሰን ጊዜ ሳንሰጥ በሚመለከታቸው አካላት የማጣራት ስራ እንዲጀመር አስደርገናል። የቴክኖሎጂ ውንብድና አጋጥሞናል። አመራር የመራው ውንብድና ነው። በዚህ ሂደት የቤት ስርቆት ብቻ ሳይሆን የፖለቲካ ፍላጎት ጭምር በግልጽ መግለጽ ይቻላል ብለዋል። የዚህ ስራ ሌላው ዓላማ መንግስት ህዝብን ማገልገል ብቃት የለውም የሚል ገጽታ ለመፍጠርና ህብረተሰቡ በመንግስት ላይ እንዲያምጽ ለማድረግ በማሰብ ነው በማለት ከንቲባዋ አዳነች አቤቤ ገልጸዋል። በዚህ ሂደት ችግር እንዳጋጠመን ማጣራት መጀመራችን ህዝብን ሀብትን መታደግ እንድንችል አድርጎናል። ህዝብን መታደግ ችለናል። ህብረተሰቡም መብቱን ለማስጠበቅ ያደረግነውን ጥረት ተረድቶናል። እኛም ድሃውን ማህበረሰብ መታደግ መቻላችንን ያስደስተናል። የቀረበልን ሪፖርት በሚገባው ሲስተሙ ተቆጣጣሪ ጭምር እንዳለውና አስተማማኝ እንደነበረ ነበር። ይህንንም ለማመን ምክንያቶች ነበሩ። ምክንያቱም ከዚህ በፊት በዚህ ቡድን የለሙና ጥቅም ላይ የዋሉ ሲስተሞች ነበሩ። ማረጋገጫ ለማግኘት የተሄደበትና ተቋም ለተቋም የተደረጉ ግንኙነቶችም ችግር ነበረባቸው። ሰዎች ለሰዎች የተደረጉ ግንኙነቶች አይነት የተደረገ ግንኙነቶችም መመልከት ተችሏል። ኢንሳ ማረጋገጫ ሰጥቶ እንደነበረ በወቅቱ ተገልጾ ነበር። ነገር ግን ህጋዊ በሆነ ደብዳቤ ኢንሳ ያረጋገጠው እንዳልሆነ ታይቷል። ዳታው በሰዎች እጅ ለ5 ቀን ያህል መቆየቱና ይህም የተከናወነው በኃላፊዎች ትዕዛዝ እንደነበረ ገልጿል። ነገር ግን የምዝገባው ዳታው በቴሌግራም ጭምር ሲላላኩ እንደነበረ በኋላ በምርመራ መታወቁን፣ በሂደትም ዕጣ ቁጠባ የቆረጡ ሰዎች ቁጠባቸው ከረሱበት ቦታ ጭምር ዕጣ እንዲወጣላቸው መደረጉን፣ የማጣራት ሂደቱን ዕጣ የወጣ ዕለት ከሰዓታት በኋላ መጀመሩን ከንቲባ አዳነች አቤቤ ገልጸዋል። ይህ የማጣራት ሂደት ኢንሳ አራት ባለሙያዎች መወከሉንና ከዚህ በተጨማሪም ከሳይንስና ቴክኖሎጂ እንዲሁም ከብሔራዊ ደህንነት የተዋቀረ ኮሚቴ በኢንሳ አስተባባሪነት ስራውን ሲሰራ መቆየቱን ገልጿል። በቴክኖሎጂዎቹ ለመጠቀም ያደረግነውን ጥረት ወደፊትም አጠናክረን እንቀጥላለን። ቴክኖሎጂዎች የሚያለማው ሰው ቢሆንም ወደፊት በረቂቅ የሙያ ስልት እጣ አወጣጡን ደህንነቱ የተጠበቀ እንዲሆን እናደርጋለን። እዚህ በግልጽ ማንሳት የምንፈልገው በወቅቱ የተሰጠን ማብራሪያ ከእውነት የራቀ መሆኑን በባለሙያዎች ጭምር ተረጋግጧል። ባለሙያዎችና አመራሮች በቁጥጥር ስር ውለዋል። እንዲሁም አንድ ኃላፊና አንድ ምክትል ኃላፊ ከኃላፊነታቸው ተነስተዋል። ሌሎች እርምጃዎች እንደ ሚዛኑ የሚቀጥል ይሆናል። የከተማ አስተዳደሩ አሁንም ቆራጥ አቋም ህዝቡን መብቱን ማስከበር መሆኑን ይህንን ቤት ለህዝብ ለማቅረብ ከ21 ሚሊዮን ብር በላይ ወጪ በመደረጉ ጭምር የጎደለውን መሰረተ ልማት በማሟላት ለህዝብ መድረሱን በፍትሃዊነት ህዝብ ሀብት ለማድረስና የኋላ የኮንዶሚኒየም መጥፎ ታሪክን ላለመድገም ከፍተኛ ፍላጎት ነበረን። አሁንም ይቀጥላል። አሁንም ተቋሙ ግንባታ አጠናክረን እንቀጥላለን። ስለሆነም በዚህ ሁሉ ችግር እና ሂደት የወጣን እጣ ተአማኒነት ስለሌለው እጣው ሙሉ ለሙሉ ውድቅ እንዲሆን ተደርጓል።